የቃና ዜና ቅምሻ ነው። ኢትዮጵያ ስዩም ነኝ። የዕለቱ ዋና ዋና ዜናዎች፦ የሲዳማ የዘመን መለወጫ ጫምበላላ በዓል በሐዋሳ ጉዱማሌ አደባባይ ተከብሮ ዋለ። በዓሉ ከማለዳው ጀምሮ በጉዱማሌ አደባባይ መከበር ሲጀምር ከዞኑ 21 ወረዳዎች የተውጣጡ የአገር ሽማግሌዎች ቄጤላ የተሰኘውን ስነ ስርዓት አቅርበዋል። የአገር ሽማግሌዎቹ በስነ ስርዓቱ ለአገር ሰላምና አንድነት ምርቃት አካሂደዋል። ጠቅላይ ሚኒስትር ዶክተር አብይ አህመድም አይዴ ጫምበላላ በማለት የመልካም በዓል ምኞታቸውን ማስተላለፋቸውን ኢዜአ ዘግቧል። የሲዳማ ሕዝብ የፀሐይ ጨረቃንና ከዋክብትን ዑደት በመመርመር ዘመን የሚቀምሩበት የፊቼ ጫምበላላ በዓል በህዳር 2008 ዓ.ም በዩኔስኮ የማይዳሰስ ቅርስነት ተመዝግቧል። ለመንግስት 200 ሺህ ሜትሪክ ቶን ስንዴ በ1.4 ቢሊዮን ብር ለማቅረብ የዱባዩ ፕሮሚሲንግ ኢንተርናሽናል ትሬዲንግ ተመረጠ። ስንዴው ለዱቄት ፋብሪካዎችና መጋገሪያዎች የሚከፋፈል ሲሆን ግዢው ከ6 ወር በላይ ተጓቷል። የስንዴ ግዢው በጥር ወር ይከፋፈላል ተብሎ ታቅዶ ነበር። ነገር ግን ጨረታውን በተለያዩ ምክንያቶች ለሁለት ጊዜ በመሰረዙ ገበያው ላይ የስንዴ እጥረት መፈጠሩ ይታወሳል። ጨረታው ለሶስተኛ ጊዜ ሲወጣ መጠኑ ከ400 ሺህ ወደ 200 ሺህ ቶን ዝቅ እንዲል ተደርጓል። በአሁኑ ዙር በአጠቃላይ ስምንት ድርጅቶች የተሳተፉ ሲሆን ዝቅተኛውን ዋጋ ያቀረበው ፕሮሚሲንግ ነበር። ለመንግስት ግዢዎች አዲስ ያልሆነው የዱባዩ ድርጅት በዚህ ዓመት ብቻ የስንዴ ግዢ ውል ሲያሸንፍ ይህ ለአራተኛ ጊዜ ነው። ኩባንያው ከዚህ በተጨማሪም በአሁኑ ጨረታ የተቀነሰው 200 ሺህ ቶን ስንዴ ከጨረታ ውጪ በልዩ ፈቃድ ለማስመጣት ከመንግስት ጋር በ1.3 ቢሊዮን ብር በግንቦት ወር ተፈራርሟል። ፈረንሳይ ስደተኞችን በመቀበል ረገድ ኃላፊነቷን እየተወጣች አይደለም ስትል ጣሊያን ወቀሰች። አዲሱ የጣሊያን መንግስት በስደተኞች ላይ ባለው ጠንካራ አቋም ከጎረቤቶቹ የአውሮፓ ሀገራት ሲተች ቆይቷል። በተለይም 629 ስደተኞች ያሳፈረችውን የፈረንሳይ የእርዳታ ድርጅት መርከብ ወደ ግዛቷ እንዳይገባ በመከልከሏ ብዙ ትችቶችን አስተናግዳለች። በዚህም ምክንያት በስደተኞች የታጨቀችው ጀልባ ለ30 ሰዓታት በባህር ላይ ለእንግልት ስትዳረግ ቆይታ ስፔን ስደተኞቹን ለመቀበል ፈቃደኛ በመሆኗ ወደዚያው ለማቅናት ተገዳለች። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን የጣሊያንን ድርጊት ኃላፊነት የጎደለው ሲሉ ተችተውታል። ጣሊያን በምላሹ ፈረንሳይን ከወሬ በፊት ተግባር ይቅደም ብላታለች። ፈረንሳይ ከጣሊያን ለመውሰድ ቃል ከገባችው 9816 ስደተኞች እስካሁን 640 ብቻ መውሰዷን የጣሊያን ሚኒስቴር ተናግረዋል። ፈረንሳይ ጣሊያንን በይፋ ይቅርታ ልትል ይገባል ሲሉም አሳስበዋል። መቄዶንያ ሪፐብሊክ ለ27 ዓመታት ከግሪክ ጋር ሲያወዛግባት የቆየውን የአገሪቱን መጠሪያ ለመቀየር ተስማማች። ሁለቱ ሀገራት በደረሱበት ስምምነት መሰረት አገሪቷ ሰሜን መቄዶንያ ሪፐብሊክ በሚል ትጠራለች። የቀድሞ ስያሜ ግሪክን ሲያስቆጣ የቆየው በአገሪቱ ጥንታዊ ስልጣኔ ውስጥ በቀዳሚነት ከሚጠቀሱት መካከል አንዷ የነበረችውን መቄዶንያ ከተማ ስያሜ ጋር አንድ አይነት በመሆኑ ነው። በቀድሞ ዩጎዝላቪያ ሪፐብሊክ ትገኝ የነበረችውና በ1998 ዓ.ም ነፃነቷን ያገኘችው መቄዶንያ ሪፐብሊክ ስያሜውን ከዛ ጊዜ ጀምሮ ስትጠቀምበት ቆይታለች። የአገሪቱ ጠቅላይ ሚኒስትር ዞራን ዜፍ አዲሱ መጠሪያ የአገሪቷን ጂኦግራፊያዊ አቀማመጥ ከግምት ውስጥ ያስገባና የሕዝቡን ክብር የጠበቀ ሲሉ አወድሰውታል። ሆኖም አዲሱ መጠሪያ እንዲጸና በሁለቱ ሀገራት ፓርላማዎች ስምምነቱ መጽደቅ አለበት።